አቶ ክርስቲያን ታደለ ጥብቅ መልእክት አስተላልፈዋል። ልዑል ኤርሚያስ ሳህለ ስላሴ የአጼ ኃይለ ስላሴ የልጅ ልጅ ጀማይካ ገብተዋል። የተደረገላቸውን ደማቅ አቀባበል የሚያሳይ ምስልም ደርሶናል። በሰፊው እንመለስበታለን። አዳዲስ የጦር ግንባር መረጃዎችም እንዲሁ አሉን። በትግራይ የአየር ጥቃት ስለመደረጉም መረጃ ደርሶናል። ሰላም ሰላም፣ የተወደዳችሁና የተከበራችሁ የኤምቲቪ ሚዲያ ቤተሰቦች እንደምን አላችሁ? ቀደም ብዬ ያስደመጥኳችሁ ዛሬ ያስኩላችሁ የኤምቲቪ ሚዲያ ዜናዎቹ ውስጥ ዋና ዋናዎችን ሲሆን ሌሎችም መደመጥ ያለባቸው ትኩስ መረጃዎች ተጠናክረዋል። አብራችሁን ቆዩ። በቀዳሚነትም አትሌት አልማዝ አያና የአምስተርዳም ማራቶን ውድድር ሪከርድን ሰብራለች። ዛሬ በተካሄደው የአምስተርዳም ማራቶን ውድድር ኢትዮጵያውያን አትሌቶች በሁለቱም ጾታ ድል ቀንቷቸዋል። አልማዝ አያና የአምስተርዳም ማራቶን ውድድር ሪከርድን በመስበር ጭምር 2 ደቂቃ ከ17 ሰከንድ ከ20 ማይክሮ ሰከንድ በሆነ ጊዜ በቀዳሚነት ስታጠናቅቅ፣ አትሌት ገንዘቤ ዲባባ ውድድሩን በሁለተኝነት ስትጨርስ፣ ሌላኛዋ ኢትዮጵያዊት አትሌት ፀሐይ ገመቹ ሶስተኛ ወጥታለች። በወንዶች ምድብ በተካሄደው ውድድር ደግሞ አትሌት ጸጋዬ ጌታቸው ርቀቱን 2 ደቂቃ ከ4 ሰከንድ ከ49 ማይክሮ ሰከንድ በጊዜ በመግባት ሲያሸንፍ፣ አትሌት ባዘዘው አስማረ በ2 ደቂቃ በ4 ሰከንድ በ57 ሰዓት የሶስተኛ ደረጃን አግኝቷል። ወደ ሌላው መረጃችን እንሸጋገር። የአጼ ኃይለ ሥላሴ የልጅ ልጅ የሆኑት ልዑል ኤርሚያስ ሳህለ ሥላሴ ለአንድ ሳምንት ጉብኝትና እንዲሁም ከጀማይካ መንግስት ጋር ውይይት ለማካሄድ ጀማይካ መግባታቸው ተገልጿል። ሐሙስ ሌሊት ጃማይካ ሲገቡም በሚኒስትሮች ደረጃ ደማቅ አቀባበል ተደርጎላቸዋል። እንዲሁም ከሀገሪቱ ጠቅላይ ሚኒስትር በርካታ ጉዳዮችን በማንሳት ውይይት ማድረጋቸውም ነው የታወቀው። ትናንት ደግሞ የሀገሪቱን ሴኔት በጎበኙበት ወቅት ሴኔቱ በስብሰባ ላይ ነበር። ቢሆንም በወቅቱ ዶክተር ሳፋይር ሎንግሞር የተባሉ የሴኔት አባል ንግግር እያደረጉ የነበረ ቢሆንም ልክ ልዑሉ አዳራሽ ውስጥ ሲገቡ ንግግራቸውን አቋርጠዋል። በተመሳሳይ የሴኔቱም ስብሰባ ተቋርጦ ልዑል ኤርሚያስ ንግግር ወደሚያደርጉበት መድረክ ተጋብዘዋል። ይህ መድረክ እንደ አውሮፓውያን አቆጣጠር በ1966 አያታቸው ንጉሥ ኃይለሥላሴ ንግግር ያደረጉበት ነበር። ልዑሉ ንግግራቸውን የጀመሩትም ይህ ቦታ አያቴ ንግግር ሲያደርጉበት በቪዲዮ ብቻ ስመለከተው የነበረ ነው። አሁን ግን እኔም እዚሁ ቦታ ላይ ቆሜ ንግግር ማድረግ በመቻሌ የታሪኩ አካል ለመሆን ችያለው በማለት የተናገሩ ሲሆን ይህንን እድል ያመቻቸላቸውን የጀማይካ መንግስትም አመስግነዋል። በጀማይካ ያለውን ዲሞክራሲ ያደነቁት ልዑሉ የተለያዩ ህዝቦች በአንድነት ቆመው ይህንን ዲሞክራሲ በመፍጠራቸው አፍሪካ ከዚህ ብዙ መማር እንዳለባትም ተናግረዋል። ልዑል ኤርሚያስ በጀማይካ ቆይታቸው የተለያዩ መርሃ ግብሮች ላይ እንደሚሳተፉ ቀጠሮ የተያዘላቸው ሲሆን ከነዚህ መካከል ሰኞ ዕለት በቤተ መንግስት በሚደረገው የጀማይካ ጀግኖች የሽልማት ስነ ስርዓት ላይ መገኘታቸው ተጠቃሽ ነው። ወደ ጀማይካ የተጠሩበት ዋናው ምክንያትም ይህ ሲሆን ጀግኖቹን የሚሸልሙትና ሜዳሊያ የሚሰጡት እሳቸው ናቸው ተብሏል። ከሚቀጥለው ቀን ማለትም ማክሰኞ አንስቶ ጉብኝታቸውን እስከሚያጠናቅቁበት የዛሬ ሳምንት ድረስ ቀኑ ሙሉ በጀማይካ የተለያዩ ስፍራዎች የጉብኝት ቀጠሮ እንዳላቸውም ነው የተዘገበው። ይህንን በተመለከተ ሚዲያችን የተለያዩ መረጃዎችን ከስፍራው እየተከታተለ የሚያደርስ መሆኑን ማሳወቅ እንፈልጋለን። የሕዝብ ተወካዮች ምክር ቤት አባል የሆኑትና የቀድሞ የአብን ፓርቲ ከፍተኛ አመራሩ አቶ ክርስቲያን ታደለ ሆድ አደር ፖለቲከኞች እንዲጠነቀቁ መልእክት አስተላልፈዋል። ታናናሽ ወንድሞችና እህቶቼ በማለት መልእክታቸውን የጀመሩት አቶ ክርስቲያን ለሀገራችሁና ለሕዝባችሁ መልካም ነገርን የማድረግ በጎ ህልም ካላችሁ፣ ነፍስያችሁ ፍትህን፣ ነፃነትን፣ እኩልነትን አብዝታ የምትጠማና ይህን መጠማታችሁን በትግል ማርካት አብዝታችሁ የምትሹ ከሆነ እንግዲያውስ ወንድማችሁ ልምከራችሁ፣ ከጭኮና በፊት ከጨቋኝ ኃይሎችን በፊት በቅድሚያ ሆዳችሁን አሸንፉ።
ሆድ መጥፎ ነው ሲሉ መልእክት አስተላልፈዋል። ታላቅ ያልናቸው በሆድ ፈተና ወድቀው አይተናል። የትግል ቃል ኪዳናቸውን በሆዳቸው ቀይረውት የትግል ጓዳቸውንም በከርሳቸው ተክተውት አይተናል ያሉት አቶ ክርስቲያን ታደለ ወደው አይደለም ሆዳቸው አሸንፏቸው እንታገለዋለን ለሚሉት ወዶ ገብና ተመጽዋች ስላደረጋቸው ነው። እናም ታናናሾቼ ከሁሉም በፊት ከሆዳችሁ ጋር ግጠሙ፣ ድሎችን ተጠየፉ፣ ብልጭልጩን አሸንፉ፣ ሆዳችሁን ለምንም ነገር እምቢ በሉት። ሰናይ ሰንበት። ለሰው ልጅ ትልቁ ጠላቱ ሆዱ ነው ሲሉ መልእክታቸውን አስተላልፈዋል። ይህ መልእክታቸውም በበርካቶች የትግል አጋሮቻቸው ዘንድ ምላሽ እየተሰጠበት ይገኛል። የ12ኛ ክፍል የተፈጥሮ ሳይንስ ተማሪዎች ወደ መፈተኛ ማዕከላት እየገቡ ነው። ተማሪዎቹ ነገ ተጠቃለው የሚገቡ ሲሆን ጥቅምት 7 ቀን 2015 ዓ.ም ገለጻ ወይንም orientation ይሰጣቸዋል። ከጥቅምት 8 እስከ 11 ቀን 2015 ዓ.ም ድረስ ፈተናቸውን ይወስዳሉ። ከዚሁ ከሁለተኛ ዙር ፈተና ጋር በተያያዘ የባለፉት ክፍተቶች መታረም ያለባቸው ሲሆን ትምህርት ሚኒስቴር ሴት ተፈታኝ ተማሪዎች ላይ በቀን ሆነ በማታ ምንም አይነት ትንኮሳ እንዳይደርስና ፈተናውን ተረጋግተው እንዳይወስዱ የሚያደርጉ ጫናዎች እንዳይፈጠሩ እንዲሁም ምቾታቸውን ሆነ ደህንነታቸውን አደጋ ላይ የሚጥል እንቅስቃሴ እንዳይኖር ጥብቅ ቁጥጥር ማድረግ ይኖርበታል። የጸጥታ ኃይሎች የግቢ መውጫና መግቢያ ላይ ብቻ ሳይሆን አጠቃላይ ዙሪያ ገባው ላይ ቁጥጥራቸውን ማጠናከር እንዳለባቸው የከዚህ ቀደም ተፈታኝ ተማሪዎቹ ጠቁመዋል። የ2014 የተፈጥሮ ሳይንስ ተፈታኝ ተማሪዎች በሙሉ ሁሉንም የፈተና ሕጎችን በማክበር፣ በመረጋጋት፣ በከፍተኛ የራስ መተማመን እንዲሁም በብሩህ ተስፋ ፈተናችሁን እንድትወስዱ ሚኒሊክ ቴሌቪዥን በዚሁ አጋጣሚ መልእክቱን ያስተላልፋል። የማህበራዊ ሚዲያ ተጠቃሚዎችም እነዚህ ታዳጊዎች አሁን ለተተገበረው የፈተና ስርዓት ለዩኒቨርሲቲም አዲስ በመሆናቸው ማበረታታትና መደገፍ እንጂ ባልተረጋገጠ መረጃ እንዲረበሹ፣ ተስፋ እንዲቆርጡ፣ በራሳቸው እንዳይተማመኑ ማድረግ የለባችሁም። ይህም መልእክታችን ነው። የአሸባሪው ህወሓት አጀንዳን ተቀብለው ለስልጠና ወደ ሱዳን ሊወጡ የነበሩ 30 የጥፋት ኃይሎች በቁጥጥር ስር ዋሉ። በመተከል ዞን ዳንጉር ወረዳ የአሸባሪውን ህወሓት አጀንዳ ለማስፈጸም ወደ ሱዳን ሊወጡ የነበሩ 30 የሚሆኑ ጸረ ሰላም ኃይሎች በወረዳው የሚሊሻ አባላት አማካኝነት በቁጥጥር ስር መዋላቸውን የዳንጉር ወረዳ ዋና አስተዳደር አቶ ፕርሻው ኡስማን ተናግረዋል። የጥፋት ኃይሎች በወረዳው እየታየ ያለውን ሰላም ለማደፍረስ ዳግም የሽብር ጥቃት ለማድረስ እየተዘጋጁ መሆኑን የገለጹት ዋና አስተዳዳሪው በትላንትናው ዕለት የሽብር ቡድኑ ለመቀላቀል ወደ ሱዳን ለመውጣት ሲሞክሩ በወረዳው የሚሊሻ ኃይል በቁጥጥር ስር መዋላቸውን ገልጸዋል። እነዚህ ጸረ ሰላም ኃይሎች በአሸባሪው ህወሓትና በውጭ ጠላቶች በተቀነባበረ ሴራ ከቤታቸው መውጣታቸውን የገለጹት የወረዳው ሚሊሻ ጽሕፈት ቤት ኃላፊ ኢንስፔክተር ደረጀ ለሜሳ በበኩላቸው የሽብር ቡድኑ መሳሪያ እናስታጥቃቸዋለን በሚል ወጣቶቹን አሰልጥኖ የሽብር ተልዕኮ ለመስጠት ወደ ሱዳን እየወሰዳቸው መሆኑን ለማወቅ ተችሏል ብለዋል። የሽብር ቡድኑን ለመቀላቀል በዳንጉር ወረዳ አንጃኳያ ቀበሌ አቋርጠው ወደ ሱዳን ሊወጡ የነበሩ ምልምል የጥፋት ኃይሎች 72 እንደነበሩና 30ዎቹ ሲያዙ ቀሪዎቹ ሩጠው ማምለጣቸውን ምርኮኞች ተናግረዋል። በቁጥጥር ስር ከዋሉት የጥፋት ኃይሎች ውስጥ 27ቱ ከማንዱራ ወረዳ ኢጀንታ ቀበሌ የመጡ ሲሆን ሶስቱ ደግሞ ከዚሁ ዳንጉር ወረዳ የመጡ መሆናቸውን ለማወቅ ተችሏል ተብሏል። ሶስት ክላሽንኮፍ ጠመንጃ ከነሙሉ ጥይቱ፣ 15,000 ብርና ለሽብር ተግባር ሲጠቀሙበት የነበሩ በርካታ ቀስቶች ከጥፋት ኃይሎቹ ጋር መያዛቸውንም የወረዳው ኮሚኒኬሽን ዘግቧል። በአሸባሪውና ወራሪው የህወሓት ቡድን ግፊት በተሳሳተ መንገድ የሽብር ቡድኑን ለመቀላቀል ከሀገር ሲወጡ በጀግናው የሚሊሻ አባላት በቁጥጥር ስር የዋሉት የጥፋት ኃይሎች ከሰዓት በኋላ ወደ ወረዳው ማዕከል ገብተው በሕግ ጥላ ስር እንዲውሉ መደረጉንም መረጃው ጠቁሟል። የኢትዮጵያ ንግድ ባንክ ደንበኞች ራሳቸውን ከአጭበርባሪዎች እንዲጠብቁ አሳስቧል። ከባንክ በማስመሰል የደወለውን የአንድ አጭበርባሪና በባንኩ ደንበኛ መካከል የተደረገ የስልክ ቃለ ምልልስ በማህበራዊ ትስስር ገጹ ላይ ይፋ ያደረገው ባንኩ ደንበኞች ከመሰል አጭበርባሪዎች እንዲጠበቁ አሳስቧል። አጭበርባሪው የባንኩን ደንበኛ የሞባይል ባንኪንግ አገልግሎቶን ከሌሎች ባንኮች ጋር እናስተሳስርሎት በሚል የውሸት መረጃ ከሂሳባቸው ወደ ራሱ ሂሳብ ገንዘብ ለማስተላለፍ ሙከራ ማድረጉን በድምፁ አመላክቷል። ደንበኛው ግን የማጭበርበር ድርጊት መሆኑን በመረዳት ወደ አጭበርባሪው ሂሳብ ገንዘብ ሂሳብ ያላስተላለፉ ከመሆኑም በላይ የአጭበርባሪ ስልክ ቁጥርና የባንክ ሂሳብ ቁጥር ወደ 951 በመደወል መረጃ መስጠቱንም ጠቁመዋል። ባንኩ በስልክ የሞባይል ባንኪንግ አገልግሎት የሚያስተካክልበት ወይንም ክፍያ የሚጠይቅበት አሰራር እንደሌለውም አስገንዝቧል። መሰል የማጭበርበር ድርጊት ሲያጋጥም ደንበኞች የአጭበርባሪውን ስልክ ቁጥርና የሂሳብ ቁጥር ወደ 951 በመደወል እንዲጠቁሙም ጠይቋል። የወረታ ደብረ ብስራት ቅዱስ ገብርኤል የሰበካ ጉባኤ ጽሕፈት ቤት ለገንዘብ ብሎ መንፈሳዊ ትምህርት ሳይሆን ዓለማዊ ትምህርት ማስተማር መርጧል የሚል ከባድ ትችት ቀርቦበታል። ተጨማሪ አለን።
በወረታ ከተማ የሚገኘው የወረታ ደብረ ብስራት ቅዱስ ገብርኤል ግቢ ውስጥ ከአሁን በፊት የቅኔ ጉባኤ ቤት እንደነበርና መምህራን፣ ጳጳሳት፣ ዲያቆናትና ቀሳውስት የሚወጡበት ጉባኤ ቤት እንደነበር የነገሩን መምህር ተመስገን ዘገየ ይባላሉ። መምህሩ ከ39 ዓመት በላይ በቅኔ መምህርነት አገልግለዋል። ይህን ጉባኤ ቤት የሰበካው ጉባኤ ለአጸደ ሕፃናት ማስፋፊያ አለና አብነቱን ያለ አብነት አስቀርቶ በተነው ሲሉ ከ40 በላይ ተማሪዎች መበተናቸውን መምህር ተመስገን ይናገራሉ። መሪጌታ በጸሃ የ26 ዓመት ወጣትና ጉባኤ ቤቱ ከመፍረሱ በፊት በዚህ ቦታ ይማር የነበረ ነው። ለ8 ዓመታት በቋሚነት በዚሁ ግቢ የቅኔ ተማሪ ሆኖ እየተማረ የቆየ ሲሆን በቦታው ተፈጽሟል የሚለው በ2014 ሚያዝያ አካባቢ ይፍረስ የሚባል ነገር ነበር። እኛም ለምን ይፈርሳል ብለን ሀገረ ስብከት ሄደን አመለከትን። ሀገረ ስብከቱም ማገጃ ሰጥቶን ይዘን መጥተን ሰጠናቸው። ይህንና ይህንን ተግባር ሳያደርጉ ነሐሴ ላይ እንዲፈርስ አደረጉ ይላል መሪጌታ በጸሃ። ሰበካ ጉባኤው ለምን ወቀሳችሁ በሚል ፖሊስ ጣቢያ እንድንቀርብም አስደርጎናል። ወደ ቤተ ክርስቲያኑም እንዳንደርስና እንዳንጸልይ ተደርገናል ይላል ሊቀ ስዩማን ቀሲስ ምህረት ሞላ የደቡብ ጎንደር ሀገረ ስብከት ስራ አስኪያጅ ናቸው። ጉባኤ ቤቱ እንዳይፈርስ በደብዳቤ በቃልም አሳውቀን የነበረ ቢሆንም እንዲፈርስ ተደርጓል ይላሉ። ወረዳ ቤተ ክህነቱ የጻፍነውን ደብዳቤ ሳያይና ሳያስከትለው ቀርቶ መፍረሱን ሰማን ይላሉ። እሳቸውም ሰበካ ጉባኤውንና ወረዳ ቤተ ክህነቱን ጠርተው መፍትሄ እንዳፈላለጉና በአሁኑ ሰዓት የወረዳ ቤተ ክህነት ኃላፊው ከቦታቸው እንደተነሱ ገልጸዋል። መልአከ ብስራት ጸጋ አዲስ የወረታ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ናቸው። ታሪካዊ እንደሆነ የተገለጸውን ቦታ ማፍረስ ለምን እንዳስፈለገ ተጠይቀው እሳቸው ግን አንድም የፈረሰ ጎጆ የለም ይላሉ። የተሻለ ቦታ ነው ቀይረን የሰጠናቸው። ያ ቦታ የእናቶች መግቢያ በር ስለሆነና መንገድ ሊሰራ ስለሆነ የቦታ ቅየራ አድርገን ነው። 12 ሰርቪስ ቆርቆሮ ቤትና 11 ጎጆ ቤት ሰርተን ነው ያንን ቦታ ያስረክብናቸው። የቤተ ክርስቲያኒቱ አስተዳዳሪ ምንም ጎጆ አልፈረሰም ይበሉ እንጂ የቤተ ክርስቲያኒቱ የቅኔ ጉባኤ ቤትን መሰረት ድንጋይ የሚያሳይና ከጎኑ የወዳደቁ እንጨቶችና የሳር ቤት ክዳኖችን የሚያሳዩ ምስልና ቪዲዮዎች ከቅሬታ አቅራቢዎቹ አንዱ ከሆኑት ደርሶናል። ሌላው የጉባኤ ቤቱን አላፈረሱም በሚል የአብነት መምህር የወር ደሞዝ በሰበካ ጉባኤው አማካኝነት እንዲቆረጥባቸው ተደርጓል የሚለው ወቀሳ ነው። የቤተ ክርስቲያኒቱ አስተዳዳሪ መልአከ ብስራት ጸጋ ግን የመምህሩ ደሞዝ የተቆረጠው የጉባኤ ቤቱን ስላላስፈረሱ አይደለም ይላሉ። ተማሪና ተማሪ ተጣልቶ አካል በመጉደሉ አካል ያጎደሉ ተማሪዎች ይውጡ ብንል ለመምህሩ ይህንን ስላልተገበሩ ነው የተቀጡት ይላሉ። ከሀገረ ስብከቱ የደረሳቸው ደብዳቤ እንደሌለም መልአከ ብስራት ጸጋ ይናገራሉ። መምህር አየነው ጉዳዩን እንዲያጣሩ ሀገረ ስብከቱ ወክሏቸው ከደብረ ታቦር ወደ ወረታ በመሄድ በአካል ጉባኤ ቤቱን ያዩ የሀገረ ስብከቱ ሰራተኛ ናቸው። ተማሪዎቹን አዲስ በሰሩላቸው የተወሰኑ ጎጆዎች መልሰው መምህሩ እያስተማሩ ባለበት ወቅት ነው እኔ ወደዛ የሄድኩት። አብዛኞቹ ተማሪዎች ተበትነው ነበር። እኛም ከሰበካ ጉባኤው ጋር ተወያይተን ቤታቸው እንዲሰፋ፣ የመምህሩ መብት እንዲጠበቅ፣ የደቀ መዛሙርቱ መብት እንዲጠበቅ፣ መግባት የሚፈልግ ተማሪ ገብቶ እንዲማር ሰበካ ጉባኤው ማመቻቸት እንዳለበት ነው መግባባት ላይ የደረስነው ብለዋል።
መረጃ ከግንባር ደርሶናል። ጀግናው የመከላከያ ሰራዊትና ጥምር ጦሩ በአሸባሪ ህወሓት ታጣቂ ላይ የወሰዱት ባሉት ጸረ ማጥቃት እርምጃዎች የመጨረሻውን መጀመሪያ የሚያበስሩ የድል ዜናዎች እየተሰሙ ነው ሲሉ በርካታ ሰዎች ከግንባር መረጃ እያደረሱን ነው። በደቡብ ግንባር በሰሜን ወሎ ግዳን ወረዳ ወትወት፣ ሲሞንዛ፣ ማሆጎ፣ ጀመዶ፣ ግራኝ አገውና ዶጊያት የነበረው የጠላት ጦር የተደመሰሰ ሲሆን አሸባሪ ቡድን ቀሪ ኃይሉን ወደ አላማጣ አየር ማረፊያ እንዲሸሽ አድርጓል ነው የተባለው። እንዲሁም በራያ አላማጣ ግንባርም ተሰልፎ የነበረው የጁንታው ታጣቂ ክፉኛ ተመትቶ ዋጃን እየለቀቀና ከአላማጣ ከተማ በ10 ኪሎ ሜትር እርቀት ላይ ተበታትኖ ምሱን እያገኘ ነው ተብሏል። በሰቆጣ ግንባር ጥራሪ ወንዝ ማዶ ላይ በነበረው የጠላት ኃይል ላይ በተወሰደ የማጥቃት እርምጃ የአሸባሪው ታጣቂዎች ደቆል፣ ቆዝባ፣ መረዋና ዛታ ከተማዎችን ለወገን ጦር ለመልቀቅ ተገደዋል። በምዕራብ ግንባር አዲአርቃይ ከተማን አልፎ መጥቶ የነበረው የጠላት ኃይል በደረሰበት ጠንካራ ምት ሲሞንዛ፣ አዲአርቃይ ከተማ፣ ጃማ ወንዝ፣ ማይልሃም፣ ማይቃጫን፣ ኮልፊያን፣ አባማር፣ አዲጉባይና ቡያን እንዲለቅና ወደ አቄስ ብሎ ማይጸብሪና 00 እንዲሻገር ተገዷል። በሰሜን ምዕራብ የነበረው የአሸባሪው ኃይል ከአዲዳሮ ተገፍቶ ወጥቷል። በዛላምበሳ በኩልም ዛላምበሳ ለቆ ፋኢ የምትባል ትንሽ ከተማ ላይ ሰፍሯል። በመሆኑም በዚህ አቅጣጫ የወገን ጦር የአዲግራት ከተማን በቅርብ እርቀት እያየ ግስጋሴውን ቀጥሏል ነው የተባለው። ጠላት አሁን ላይ በተለያዩ ግንባሮች በደረሱበት ጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራም አስተናግዷል። ሙትና ቁስለኛውን ይዞ ለመሸሽም ተቸግሯል። በዚህም ከፍተኛ የስነ ልቦና ጫና ውስጥ ገብቷል ነው የተባለው። የደረሰበትን ከፍተኛ ኪሳራ በሐሰትና በበሬ ወለደ ፕሮፓጋንዳው ለመሸፈን ሰፊ እንቅስቃሴ በማድረግ ላይም ይገኛል። ለአብነትም በወገን ጦር እጅ ባለችው ሽራሮ ከተማ ህብረተሰቡን በሐሰት ፕሮፓጋንዳ በማወናበድ እንዲለቅ ቢያደርግም ህዝቡ ወደ ቀየው ተመልሶ መኖር ጀምሯል። በዋጃ ከተማም ተመሳሳይ ውጅንብር ለመፍጠር እየሞከረ እንደሆነ መረጃዎች ደርሰውናል። በትግራይ ክልል ሽረ ከተማ ላይ በተፈጸመ የአየር ጥቃት አንድ የረድኤት ሰራተኛ መገደላቸውን ዓለም አቀፍ የነፍስ አድን ቡድን ኢንተርናሽናል ሬስኪው ኮሚቴ ገለጸ። ተቋሙ በዚህ የአየር ጥቃት የረድኤት ሰራተኛውን ጨምሮ ሶስት ሰዎች መገደላቸውንም ቅዳሜ ጥቅምት 5 ቀን 2015 ዓ.ም ባወጣው መግለጫ ላይ አስታውቋል። የጤናና የስነ ምግብ ቡድን አባል የሆኑት የረድኤት ሰራተኛው ለሴቶችና ህጻናት እርዳታ እያቀረቡ ባለበት ወቅት በተፈጸመ ጥቃት ከቆሰሉ በኋላ ህይወታቸው አርብ ጥቅምት 4 ቀን 2015 ዓ.ም ማለፉን መግለጫው አትቷል። ተጨማሪ አለን።
ደረሰ በተባለው በዚህ ጥቃት ሌላ የአየር አርሲ የረድኤት ሰራተኛ የቆሰሉ ሲሆን ሌሎች ሁለት ሰላማዊ ሰዎች እንደተገደሉና እንደቆሰሉ መግለጫው አክሏል። ተቋሙ የእርዳታ ሰራተኞችና ሰላማዊ ዜጎች በፍጹም ኢላማ መሆን የለባቸውም ብሏል። የኢትዮጵያ መንግስት ሽረ ከተማ ላይ ተፈጸመ በተባለው የአየር ጥቃት ላይ ምንም አይነት አስተያየት ባይሰጥም ከዚህ ቀደም ሰላማዊ ሰዎችን ኢላማ እንደማያደርግ መግለጹ ይታወሳል። በ10 ሺዎች የሚቆጠሩ ተፈናቃዮች ባሉባት ሽረና አካባቢው ባሉ በርካታ ግንባሮች ጦርነቱ እየተጠናከረ መምጣቱንም ተከትሎ ዓለም አቀፍ ተቋማት ጦርነቱ እንዲቆም ጥሪ እያቀረቡ ይገኛል። የትግራይ ኃይሎች ቀደም ሲል የኢትዮጵያ ጦርና የኤርትራ ጦር በከተማዋና አካባቢው የከባድ መሳሪያ ድብደባና የአየር ጥቃት እየፈጸመ ነው ሲሉም ከሰዋል። ይህንንም ተከትሎ የአውሮፓ ህብረት ሰላማዊ ዜጎች ኢላማ መደረጋቸውን አውግዟል። የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይ ጆሴፍ ቦሬል በሽሬ የቀጠለው ጦርነት እንዲሁም ሰላማዊ ነዋሪዎች ኢላማ የመደረጋቸው ሪፖርት አስደንጋጭ ነው ብለዋል። እውነተኛ የሰላም ጥረቶች ወታደራዊ ጥቃቶች ወይንም ትንኮሳዎች እንዳልሆኑ በገለጹበት የትዊተር መልእክታቸው ዓለም አቀፉን ሕግ ማክበር የሁሉም ግዴታ ነው ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጦርነቱ መባባሱን በማስመልከት የተፈጠረባቸው ከባድ ስጋት ከገለጹ በኋላ ጦርነቱ እንዲቆም ሲሉ ጥሪ አቅርበዋል። በሽሬ የኢትዮጵያ መከላከያ ሰራዊትና የኤርትራ መከላከያ ሰራዊት የፈጸሙት የዘፈቀደ ጥቃት አሳሳቢ ነው በማለት የአሜሪካ መንግስት የተራድኦ ድርጅት ዩኤስኤድ ኃላፊ ሳማንታ ፓወር አክለው ተናግረዋል። በተለይም የኤርትራ ኃይሎች በቅርቡ የሰላማዊ ነዋሪዎች ማዕከላትን ሊቆጣጠሩ እንደሚችሉ የሚገልጹ ዘገባዎች ስጋት እንዳጫረባቸው ጥቅምት 5 ቀን 2015 ባወጡት የትዊተር መልእክት ገልጸው ሰላማዊ ዜጎችን ለመጠበቅ ይህ ጥቃት መቆም አለበት ብለዋል። ጦርነቱ በሚሊዮን የሚቆጠሩ ዜጎች ከቀያቸው ያፈናቀለ ሲሆን እነዚህ የተፈናቃዮች መጠለያ ካምፖችም ጥቃት ደርሶባቸዋል ብለዋል። በእነዚህ ጥቃቶች የኢትዮጵያ መከላከያ ኃይልና የኤርትራ መከላከያ ኃይል የተፈናቃዮች መጠለያ ካምፖችን ከተቆጣጠሩ በሰላማዊ ነዋሪዎች ላይ ተጨማሪ ጥቃትና ግድያ የመፈጸም እድሉ ከፍተኛ ነው ሲሉ የተናገሩት። 1 ሚሊዮን የሚደርስ ሕዝብ በረሃብ አፋፍ ላይ ባለበት ሁኔታ ሁሉም ወገኖች ከግጭት እንዲታቀቡም ጠይቀዋል። ሁሉም ተፋላሚ ወገኖች የኢትዮጵያ መንግስት፣ የኤርትራ መንግስት፣ የትግራይ መከላከያ ሰራዊት የተኩስ አቁም ስምምነት ላይ እንዲደርሱም ጥሪያቸውን አቅርበዋል። ሳማንታ ፓወር በተጨማሪ ዘላቂና ያልተፈቀደ ወይንም ያልተደናቀፈ ሰብአዊ እርዳታ እንዲደርስና የኤርትራ መከላከያ ሰራዊትም ከኢትዮጵያ እንዲወጣ ጠይቀዋል። በተደጋጋሚ ጦሯ ከኢትዮጵያ እንዲወጣ የተጠየቀችው ኤርትራ በበኩሏ የአውሮፓ ህብረት በትግራይ ጦርነት አጥፊ ሚና እየተጫወተች ነው በማለት ያቀረበውን ሪፖርት ተበዳዩን የመውቀስና ወንጀለኛውን በሰብአዊ መብት ሽፋን የማዳን ተግባር ሲል ቅዳሜ ባወጣው መግለጫ አጣጥሎታል። ለ5 ወራት የቆየው የሰብአዊ ተኩስ አቁም ስምምነት ፈርሶ ጦርነቱ ካገረሸበት ነሐሴ ወር ጀምሮ በትግራይ ላይ በተፈጸመው የአየር ጥቃቶች በርካታ ሰዎች መገደላቸውን የረድኤት ሰራተኞች ተናግረዋል። በተጨማሪም የተባበሩት መንግስታት ድርጅት መስከረም 30 ባወጣው የውስጥ ሪፖርት መሰረት በግጭቱ ወደ 470 ሺህ ሰዎች እንደተፈናቀሉ የሮይተርስ ዘገባ ያስረዳል። ጦርነቱ ማገርሸቱን ተከትሎ ሰብአዊ እርዳታዎች የተስተጓጎሉ ሲሆን ይህም ሁኔታ አስከፊ የሆነውን የክልሉን የሰብአዊ ሁኔታ ወደ በለጠ ቀውስ ሊከተው እንደሚችል የረድኤት ድርጅቶች እየተናገሩ ነው። ባለፈው ሳምንት በአፍሪካ ህብረት አዘጋጅነት ሊደረግ ታቅዶ የነበረው የሰላም ውይይት የሎጂስቲክስ ጉዳይ በሚል ግልጽ ባልሆነ ምክንያት መራዘሙን ተከትሎ የፌዴራሉ መንግስትና የትግራይ ኃይሎች ወደ ውይይቱ ይመለሱ እንደሆነ ግልጽ አይደለም። ነገር ግን በአሁኑ ወቅት በዋሽንግተን በሚካሄደው የዓለም የገንዘብ ድርጅት አይኤምኤፍ እና የዓለም ባንክ ስብሰባ ላይ እየተሳተፉ ያሉት የኢትዮጵያ የገንዘብ ሚኒስትር ኢዮብ ተካልኝ በሚቀጥሉት ጥቂት ሳምንታት ውስጥ የሰላም ድርድር እንደሚኖር ተስፋ አደርጋለሁ ብለዋል።
የአሜሪካው የውጭ ጉዳይ ኃላፊ አንቶኒ ብሊንከን በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ተሳታፊ የሆኑ ኃይሎች ግጭቱን የሚያባብሱ ድርጊቶችን እንዲያቆሙ ጥሪ አቀረቡ። አንቶኒ ብሊንከን በትዊተር ገጻቸው ላይ ባሰፈሩት መልእክት የኢትዮጵያና የኤርትራ መንግስታት በትግራይ ውስጥ የሚካሄዱትን የጋራ ወታደራዊ ጥቃት እንዲያቆሙ ነው የጠየቁት። በተጨማሪም በትግራይ ኃይሎች በኩልም የጠብ አጫሪነት ተግባራትን የክልሉ ባለስልጣናት ከመፈጸም እንዲቆጠቡ የውጭ ጉዳይ ኃላፊው አሳስበዋል። የአሜሪካ ውጭ ጉዳይ መስሪያ ቤት ባወጣው መግለጫም ግጭቱ እየተባባሰ መሆኑና በሰውና በንብረት ላይ የሚደርሰው ጉዳት የሚያመላክቱ ሪፖርቶች መውጣታቸውን በጥልቅ አሳስቦታል ብሏል። በተለይም የሽሬ አካባቢን በመጥቀስ ሰላማዊ ሰዎችን ያለየ ጥቃትን በዋቢነት ጠቅሷል። በነሐሴ ወር አጋማሽ ላይ በትግራይ ኃይሎች አማካኝነት በአማራ ክልል ቆቦ አቅራቢያ የተካሄደው ዘመቻ ጦርነቱ እንዲባባስ ማድረጉን የውጭ ጉዳይ መስሪያ ቤቱ አመልክቷል። 2 ዓመት ሊሞላው በተቃረበው በሰሜን ኢትዮጵያ በሚካሄደው ጦርነት ባለፈው ዓመት መጋቢት ወር ላይ የተደረገው የተኩስ አቁም ነሐሴ ላይ ተደናቅፎ ጦርነት ከጀመረ በኋላ ውጊያዎች እየተካሄዱ መሆናቸው ይዘገባል። ብሊንከን ጨምረው የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት ጦርነቱን ለማብቃት የሰላም መንገድን መከተል ያለባቸው አሁን ነው ብለዋል። ለዚህም የአፍሪካ ህብረት መሪነት የሚካሄድ የሰላም ንግግርን አሜሪካ እንደምትደግፍ የውጭ ጉዳይ መስሪያ ቤቱ ኃላፊ በትዊተር ገጻቸው ላይ አስፍረዋል። በመጨረሻም ከውጭ ወዳገኘነው መረጃ እንሸጋገር። ባለንበት የፈረንጆች 2022 ዓመት 5.3 ቢሊዮን ሞባይል ስልኮች እንደሚጣሉ የኤሌክትሪክና ኤሌክትሮኒክስ መሳሪያዎች ውጋጅን አስመልክቶ የተካሄደ ፎረም አስታወቀ። ፎረሙ በጥናት ተመርኩዞ ባወጣው መረጃ በአሁኑ ወቅት በዓለም ዙሪያ 16 ቢሊዮን የሞባይል ስልኮች አሉ ያለ ሲሆን ከእነዚህም ውስጥ አንድ ሶስተኛው ምንም አይነት አገልግሎት እየሰጡ አይደለም። ባለንበት የፈረንጆቹ 2022 ብቻም በዓለም ዙሪያ 5.3 ቢሊዮን የሞባይል ስልኮች በቆሻሻነት እንደሚጣሉም በዓለም አቀፍ ደረጃ ያሰባሰበውን መረጃ ዋቢ በማድረግ አስታውቋል። ፎረሙ አክሎም በዓለም አቀፍ ደረጃ የሚጣሉ ከኮምፒውተር ጀምሮ እስከ ታብሌት እንዲሁም የልብስ ማጠቢያዎች፣ ቴሌቪዥኖች እንዲሁም ሌሎች የኤሌክትሮኒክስ መገልገያዎች ብዛት ተራራ የመፍጠር አቅም እንዳላቸው አስታውቋል። እስከ ፈረንጆቹ 2030 ድረስ የሚወገዱ የኤሌክትሮኒክስ ምርቶች መጠን 74 ሚሊዮን ቶን እንደሚደርስም ፎረም ባወጣው መረጃ ላይ አመላክቷል። አሁን ባለንበት በፈረንጆች 2022 ዓመት ሮያል የኬሚስትሪ ማህበረሰብ የሚጣሉ ኤሌክትሮኒክስ ምርቶችን አስመልክቶ አዲስ ቅስቀሳ የጀመረ ሲሆን ይህም መገልገያዎቹ ዳግም ለሌላ ምርት እንዲውሉ የሚያስችል ነው ተብሏል። አሜሪካ ለዩክሬን ተጨማሪ 725 ሚሊዮን ዶላር ወታደራዊ እርዳታ እንደምትልክ የአሜሪካ የውጭ ጉዳይ ሚኒስቴርና ፔንታጎን አስታወቁ። እርዳታው የመጣው ሩሲያ በዩክሬን በሰላማዊ ሰዎች ላይ ባደረሰችው አሰቃቂ የሚሳይል ጥቃት ምክንያትና በሩሲያ ኃይሎች የሚፈጸሙትን የጭካኔ ድርጊት የሚያሳይ ማስረጃ ተከትሎ ነው ሲሉ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናግረዋል። እርዳታው ለ HIMARS rocket system የሚሆኑ ተጨማሪ ጥይቶች፣ ጸረ ታንክ የጦር መሳሪያዎች፣ እንዲሁም HARMS በመባል የሚታወቁ ጸረ ጨረር ሚሳይሎች፣ ተሽከርካሪዎችና የሕክምና አቅርቦቶች እንደሚያካትት የገለጸው ደግሞ የአሜሪካ መከላከያ ሚኒስትር ነው። ፕሬዚዳንት ጆ ባይደን ወደ ስልጣን ከመጡበት ጊዜ ጀምሮ አሜሪካ ለዩክሬን የሰጠችው አጠቃላይ ወታደራዊ እርዳታ ወደ 18.3 ቢሊዮን ዶላር መድረሱም ነው የውጭ ጉዳይ ሚኒስትር ብሊንከን ያስታወቀው። ዩክሬናውያን ነፃነታቸውን በሚያስገርም ጀግንነትና ወሰን በሌለው ቁርጠኝነት እስኪያረጋግጡ ድረስ ከጎናቸው መሆናችንን እንቀጥላለን ብለዋል። ፕሬዚዳንት ጆ ባይደን አሜሪካ 3 ቢሊዮን ዶላር የሚገመት የጦር መሳሪያ ድጋፍ ለዩክሬን እንደምትሰጥ ከአንድ ወር በፊት ነሐሴ 24 በዩክሬናውያን የነፃነት ቀን መናገራቸው አይዘነጋም። የጆ ባይደን ንግግር ዩክሬናውያን ከሩሲያ ጋር እያደረጉት ባለው ጦርነት አሜሪካ የዩክሬን ትግልን ለመርዳት ያላትን ቁርጠኝነት እየቀጠለ ለመሆኑ ማረጋገጫ እንደሆነም ነበር አሶሺየትድ ፕሬስ የዘገበው። የተሰጠው ድጋፍ ዩክሬን በአየር መከላከያ እንዲሁም የመድፍ ስርዓቶችና ጥይቶችን እንድታጎለብት ብሎም ከረጅም ርቀት ጥቃቶች ራሷን መከላከል እንድትችል ለማረጋገጥ የሚያስችል መሆኑ የፕሬዝዳንቱ መግለጫ አመላክቷል። ክቡራትና ክቡራን የኤምቲቪ ሚዲያ ቤተሰቦች፣ ለዛሬ ያስኩት የእስካሁኑን ይመስል ነበር። ሰላማችሁ የበዛ ይሁን። ደህና ሁኑ።